እንበለ ደዌ ወሕማም ወእንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በሰላም አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ለዚች ዓለም ለዳነባት ክርስቶስ ፍቅሩን ለገለጠባት ለዕለተ ስቅለቱ እንኳን በሰላም አደረሳችሁ። እንደ እግዚአብሔር መልካም ፈቃድ ዓርብን የምናስባት እግዚአብሔር ለእኛ ያደረገውን የመጨረሻውን ልዩ ፍቅር የምናስብባት የወንጌል ክፍል የምንማማረው ከአጽርሐ መስቀል ይሆናል። ግን ይህንን ስንማማር እንደ ርዕስ የምንቆጥረው ሰባቱ የመስቀል ቃላት ሳይሆን 14ቱ ቃላት ብለን ነው። ከመስቀል እና ወደ መስቀል ብለን መያዝ እንችላለን ርዕሱ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ በዛ መከራ ውስጥ ሰባት ቃላቶችን ተናግሯል። በዛ መከራ ውስጥ እያዩ ደግሞ ወደ መስቀሉ የሰው ልጆች ሰባት ቃላቶችን ተናግረዋል። እነዚህን እንመለከትበታለን። ትላንትና እንደተማማርነው እግዚአብሔር ፍቅሩን ገልጦ ትሕትናውን ገልጦ ዝቅ ብሎ የደቀ መዛሙርቱን እግር አጥቦ ይዟቸው በጌቴሴማኒ በአትክልቱ ቦታ በጸሎት ሰዓት ላይ እንደቆየ ተናግረናል። እየሰገደ እየጸለየ በቆየባት በዚያ ሰዓት ወዙ በምድር ላይ እንደ ውሃ ይፈስ እንደነበረ ተነጋግረናል። የምድሩም ከፊቱም የሚወጣ ወዝ ላቡም እንደ ደም ነጠብጣብ እንደነበረ መጽሐፍ ቅዱስ ይነግረናል። የሰው ልጆች ይከፍሉ የሚገባቸውን ካሳ ይከፍል ዘንድ እግዚአብሔር ይህንን ሁሉ አደረገ። እስመ በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር የሚሉት የደቀ መዛሙርቱ ትምህርት ወደ እግዚአብሔር መንግሥት ለመግባት ዋጋ መክፈል እንደሚገባው እሱ ደግሞ በተግባር አስተማረ። ኋላ ደቀ መዛሙርቱ ወደ እግዚአብሔር መንግሥት በዋጋ እንገባለን ይላሉ። ስለ ሁሉ ሊሞት አንዱ በቀራንዮ ዋጋ ሊከፍልልን በጌቴሴማኒ በአትክልቱ ቦታ በይሁዳ ጠቋሚነት ተያዘ። እኔ የምስመው እርሱ እናንተ የምትይዙት ነው አላቸው። ሊይዙት በመጡ ጊዜ ግን ማንን ትፈልጋላችሁ ሲላቸው የናዝሬቱ ኢየሱስን ብለውት ነበር። ከመናገራቸው በፊት ለምልክት ይሁዳ መጥቶ መምህር ሆይ ቸር አለህን ቸር አለህን ብሎ ጌታውን ስሞት ነበር። ትዕይንቱ በጣም ልብ የሚነካ ነው። አጸደ ሐምል ይባላል። ታላቁ ተራራ ላይ ነው። የአትክልቱ ስፍራ ላይ ነው። ጭፍሮቹን አስከትሎ ማብራት ይዞ መጡ። ሾተልና ጎመድ ይዞ መጡ። እየደበደቡ እያንገላቱ ሊወስዱት አስረው ወደ እርሱ ሲቀርቡ ማንን ትሻላችሁ አላቸው። ይሁዳ ሲስመው መከራው ጀመረ። የጌታ ክፋት አልተናገረም፣ ግን የይሁዳ የክፋት ልብ የክርስቶስን የርኅራኄ ልብ ወጋው እና ክርስቶስ በይሁዳ በጣም ተጎዳ። እንደዚህም አለው፣ ወዳጄ ሆይ በዚህ ነው አሳልፈህ የምትሰጠው የሰው ልጅ በመሳም? በቃ ይሄ ቃል በጣም ከባድ ቃል ነበር። እጅግ የሚወደው የኔ ሰው የተባለው ይሁዳ ክርስቶስን አሳልፎ ሊሰጥ መጣ። ከጭፍሮቹ ጋር ነበር። ከጥቂት ሰዓታት በፊት ከጌታው ጋር በጸሎተ ሐሙስ በእራት ሰዓት ላይ ነበረ። እራት በልቶ ወጥቶ ጌታውን ሸጦ ይዟቸው ጠላት ይዞ ተራራው ላይ መጣ። ጌታ አዘውትሮ የሚውልበትን ቦታ ያውቅ ነበርና ከደቀ መዛሙርቱ አንዱ ነበርና። ከዚህ በኋላ ይሁዳ የምስመው እርሱ ነው ብሎ ሰጣቸው። ክፉዎቹ አይሁድ ሊይዙት ሲጠጉ ማንን ትሻላችሁ አላቸው። የናዝሬቱ ኢየሱስን። እኔ ነኝ ሲላቸው ሶስት ጊዜ ወደ ኋላቸው ወደቁ። በፈቃዱ ነው የሚያዘው፣ አሁን ሰዓቱ ነው ውሰዱኝ አለ። ጴጥሮስ ሰይፉን መዘዘና መዋጋት አለብን አለ። ጌታዬን አትወስዱትም ብሎ ሰይፉን መዞ ለመውጋት ሞከረ። ነገር ግን ለአንገት የሰነዘረው ቢላዋ በጌታችን ቸርነት የማትሰማዋ የማልኮስ ጆሮ ላይ አረፈች። ጌታችንም የተቆረጠችዋን የማልኮስን ጆሮ ሲሰካት ከነ ድንቁርናው ዳነ። ሊገድሉት የመጡትን ማዳን ጀመረ። መስቀል ስራውን ጀመረ። የመስቀል ስራ ከመሰቀሉ በፊት የመስቀሉ ባለቤት ስራውን ጀመረ። ከዚያ ዕውርን ባበራበት፣ ለምጻሙን ባነጻበት እጁ፣ በዳሰሰበት እጁ፣ ዘውሩ ተወልደን በዳሰሰበት እጁ ሊደበድበው የመጣውን ማልኮስን ዳሰሰበት የኛ ጌታ መድኃኔዓለም። ከዚያ በኋላ ያዙት። ሐሙስ ዕለት ማታ ከተያዘበት ሰዓት ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ በእኩለ ሌሊት ይዘውት እየደበደቡ እያዳፉ ይዘውት ሄዱ። ሲገረፍ አድሮ አረፈደ። በመጨረሻ እርጥብ መስቀል በትከሻው ላይ አሸክመውት የቀራንዮን ኮረብታ እንዲወጣ ይዘውት ሄዱ። እጅግ አድካሚውን ጉዞ እየወደቀና እየተነሳ ወደ ኢየሩሳሌም በአፋ ከኢየሩሳሌም ውጪ ባለው በቀራንዮ ኮረብታ ላይ ሊወጣ ጉዞ ጀመረ። 14 ጊዜ ወደቀ። ደጋግመው ደበደቡት። ፊቱን፣ አፉን፣ ጭንቅላቱን፣ ጀርባውን ይደበድቡት ነበረ። ከአፉ ብዙ ደም ይፈስ ነበር። መከራውን ሁሉ ተቀበለ።
በመጨረሻ ለኢየሩሳሌማውያንና ለዓለም ሕዝቡ ሊሞት፣ ክርስቶስ ለዓለም ሁሉ ሊሰዋ፣ በጉ ሊታረድ ወደ ቀራንዮ ቄራ ወደ ታላቁ ተራራ ወጣ። አጽመ አዳም ባለበት በዚያ ሊሰቀል እርጥቡ መስቀል ተሸክሞ ወጣ። የተረገመ ነው ብለውታልና ከኢየሩሳሌም አስወጡት። ቅዱስ ጳውሎስ ዕብራውያን 13 ላይ ቁጥር 12 ላይ ተናግሯል። ወበእንተዝ ኢየሱስኒ ከመ ይቀድሶሙ ለሕዝቡ በደሙ በአፍአ እምትዕይንት ተቀትለ ብሎ ነበር። ኢየሱስም ሕዝቡን በገዛ ደሙ ይዋጅ ይቀድስ ዘንድ ከሰፈር ውጭ ተጣለ። ወደ ውጭ ወጥቶ ተገደለ። ከሰፈር ውጭ ወጣና በዚያ ተሰቀለ ይላል። ወይእዜኒ ንጻእ አፍአ ይላል። ወይእዜኒ ንጻእ ኀቤሁ አፍአ፣ እኛም ከእርሱ ጋር ወደ ውጪ እንውጣ ይላል። አፍአ እምትዕይንት እንዘ ንጸውር ትዕይርቶ ወይእዜኒ ንጻእ አፍአ፣ ወይእዜኒ ንጻእ ኀቤሁ አፍአ እምትዕይንት። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ወጣበት ወደዚያ ወደ ውጪ እኛም እንውጣ ይላል። ከመ እንዘ ንጸውር ትዕይርቶ፣ መከራውን እንሸከም ዘንድ። ወይእዜኒ ንጻእ ኀቤሁ አፍአ እምትዕይንት እንዘ ንጸውር ትዕይርቶ ይላል። እኛም እንግዲህ ነቀፌታውን ሁሉ እየተሸከምን ከሰፈር ውጭ እንውጣ ይላል። መስቀል ከሰፈር ያስወጣል። መስቀል ከዓለም የተገለለ ያደርጋል። መስቀል ወደ መከራ፣ መከራ ስለ ክርስቶስ መቀበል ስለሆነ በዓለም የተጠላን እንድንሆን ያደርገናል። ከዚያ በኋላ ለሚወዳቸው ሁሉ መስቀሉን ተሸክሟልና የሚወዱት መስቀሉን መሸከም ይጀምራሉ። የሚወደኝ ቢኖር መስቀሉን ይሸከም ብሏል። የሚወደን እርሱ መስቀሉን ተሸክሞልናል። ያ መስቀል አዳም ሊሸከመው የሚገባ የመከራ መስቀል ነበር። ንጹሑ ክርስቶስ ላደፈው አዳም ሲል ተሸከመ። የሚወደኝ ቢኖር ይጹር መስቀሎ ወይጽላእ ነፍሱ ወያጥብዕ ወይትልወኒ ብሏል። ሊከተለኝ የሚወድ ቢኖር ይድፈር፣ ይቁረጥ፣ ይወስን፣ መከራ መስቀሉን ተሸክሞ ይከተለኝ ብሏልና አሁን የሚወዱት ሁሉ መስቀሉን እንዲሸከሙ ይጀምራሉ። እርጥቡ መስቀል ተሸክሞ ሲሄድ ዱላው ሲበዛበት 14 ጊዜ ወደቀ። በመውደቁ መካከል የቀሬና ሰው ስምዖን መስቀሉን እንዲሸከም ታዘዘ። ፍጹም ጨከኑበት አይሁድ። አንድ ቀሬናዊ ስምዖን ሂድ አግዘው አሉት። መስቀሉን ተሸከመለት። የክርስቶስን መስቀል የሚሸከም ሌላ አንድ ሰው ተጨመረ። ከዚያ በኋላ በመስቀሉ ጉዞ ውስጥ ታላላቅ ትዕይንቶች ታዩ። የገሊላ ሴቶች አለቀሱ። ብክይን ለርእስክን አለ። የገሊላ ሴቶች ሆይ ለራሳችሁ አልቅሱ፣ አንቡ ብሎ ነገራቸው። አዎ፣ ኢይብክያ ዘከልአ ደናግለ አርዑተ መስቀል ጾረ እስከ ቀራንዮ ሖረ ብሏል አባ ጊዮርጊስ ዘጋስጫ። ደናግልን የከለከላቸው ጌታ የሚሰቀልበትን መስቀል ተሸክሞ እስከ ቀራንዮ ወጣ ይላልና 14 ጊዜ እየወደቀ እየተነሳ ኢይብክያ ዘከልአ እንዳያለቅሱ ሴቶችን ከለከላቸው። እንዲህም አላቸው፣ እናንተ የኢየሩሳሌም ሴቶች ብክይን ለርእስክን ለራሳችሁ አልቅሱ፣ ለእኔ አትልቅሱ። በእርጥቡ እንጨት ይህን ያደረጉ በደረቀው ምን ያደርጉ ይሆን አለ። እርጥቡ እንጨት እሱ ነው። ፍጹም አምላክ ፍጹም ሰው። የሰው ልጅ በሰው ምን ያህል እንደሚጨክን ተናገረ። አሁን ጨካኞቹ በደረቁ እንጨት በእኔና በእናንተ ላይ መከራ ማጽናታቸው አይቀርም፣ ክርስቶስ ተናግሯልና ክርስትና የመከራ ጉዞ ነው። ስለዚህ ይዘውት ሄዱ። ቀራንዮ ሲደርሱ ልብሱን ገፈፉት ይላል። ድንግል ማርያም በዚህ ጊዜ አለቀሰች። ልብሱን እንኳን አላስቀሩለትም። ከጸጋ ሊያለብሰን የመጣ፣ የተራቆተውን አዳም ሊያለብሰው የመጣ ጌታ፣ በለስ በበላ ጊዜ የተራቆተውን አዳም ሊያለብሰው፣ ስለ አዳም ሊራቆት እግዚአብሔር ልብሱ ተገፈፈ። ልብሱን እንኳን አላስቀሩላትም ለእናቲቱ፣ ምንም አልሰጧትም። አምርራ አለቀሰች። ለማርያም ላይ ምን አድርጓችሁ ነው ትላለች። ልብሱን እንኳን አልሰጧትም። በዚህ ምክንያት አለቀሰች፣ እጅግ አዘነች ይላል። በሀገራችን ሰው ሲሞት ፎቶ ተይዞ ይለቀሳል፣ ልብሱ ተይዞ ይለቀሳል። የጌታን ግን ምኑን ይዛ ታልቅስ? እንደዚሁ እጇን ጭብጥ አርጋ ምርር ያለ ለቅሶ አምርራ አለቀሰች። በዚያ ልብሱ እየፈወሰ ነበረ። 12 ዓመት ደም የሚፈሳት ሴት የዛን ልብስ ዘርፍ ነክታ ድናለች። ለምጻሞቹ እየዳሰሱት ድነዋል። ብዙዎች ዳሰው የዳኑበትን ልብስ ገፈፉትና ዕጣ ተጣጣሉበት። ትንቢቱ ይፈጸም ዘንድ እግዚአብሔር ራቁቱን ለዓለም ታየ። በዚያ ልብሱ በኢየሩሳሌምና ጎዳናዎች እየዞረ ፈወሰ። በመራቆቱ ግን ዓለሙን ሁሉ ፈወሰ። ዓለምን የሚመግቡት እጆቹ በቀኖት ተቸነከሩ። ለምጻሙን የዳሰሱ፣ ዕውራንን የዳሰሱ፣ የተቸገረውን የታመመውን እየዳሰሱ የፈወሱ እጆች አሁን መስቀል ላይ ተቸንክረው ዋሉ። በቀራንዮ መንገዶች እየሄዱ ወደ ኢያኢሮስ ቤት ገብቶ የኢያኢሮስን ሴት ልጅ የፈወሰበት የተጓዘበት እግሮቹ፣ በቤተ መቅደስ ገብቶ ያስተማረበት እግሮቹ፣ በምስጋና የተሞሉት እግሮቹ አሁን በቀኖት ተቸነከሩ። ሰውን የጎበኙ እግሮቹ፣ አዳምን ፍለጋ አዳም በለስ በበላ ጊዜ አይተ ያለው የት ነህ ብለው በገነት የፈለጉ እግሮች በቀራንዮ ተቸነከሩ። ፍቅር ቀራንዮ ላይ ዋለ። ጥላቻ ፍቅርን ሰቀለው። ያለበሰው ተገፈፈ፣ የዳሰሰው ተቸነከረ፣ የፈለገው እግሮቹ በሚስማር ተበሱ። የጠፋውን ፍለጋ የመጣበት እግሮቹ ተቸነከሩ። በዚህ ጊዜ መስቀል ላይ ሆኖ ክርስቶስ ለሚወዳቸው ሁሉ ሕይወቱን እየሰዋ እጅግ የሚደንቁ ቃላቶችን መናገር ጀመሩ። ሰባቱ አስራ መስቀል ይባላሉ። የተወደዳቸው የእግዚአብሔር ቤተሰቦች፣ እኛ በዚህ በዕለተ ስቅለቱ ኪርያላይሶን ኪርያላይሶን ማረን ይቅር በለን የምንለው ያደረገልንን በደል እያሰብን ነው። ያደረገልንን ፍቅር የእኛን በደል እያሰብን ነው። ከበደላችን ጋራ ፍቅሩን ስናነጻጽረው በደላችን የበዛ ነው። ኃጢአታችን የበዛ ነው። ርኩሰታችን የበዛ ነው። ክፋታችን የበዛ ነው የእግዚአብሔር ልጆች። ስለዚህ ከክፋታችን እንደ በደላችን ሳይሆን እንደ ቸርነቱ በምሕረቱ ይቅር ይለን ዘንድ ኪርያላይሶን ማረን፣ ራራልን፣ ይቅር በለን እንለዋለን። ይህን ሁሉ የሆንከው ለእኔ ነው፣ የሚገባው ለእኔ ነበር የምንለው ለዚህ ነው። ቀራንዮ ላይ ዋለ። ፍቅር በጥላቻ ተፈረደበት። የሚፈታው አምላክ ታሰረ። ነፃ የሚያወጣው እግዚአብሔር እንደ ወንጀለኛ እንደ ሌባ ታሰረ። እናም በቀራንዮ አደባባይ ላይ ሲውል የመጀመሪያውን ቃላት አየ። የገረፉትን፣ በአደባባይ ደሙ እንዲጎርፍ እንደ ጎርፍ እንዲፈስ ያደረጉትን፣ በመቃ የደበደቡትን፣ ጅራፍ በጀርባው ላይ ያሳረፉበትን፣ ፊቱንና ጭንቅላቱን የደበደቡትን፣ በሚስማር የቸነከሩትን፣ መጨረሻ ላይ መስቀሉ ላይ ሲውል ከፍ ሲል ወደ አባቱ ተናገረ። አባት ሆይ ኦ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። የመጀመሪያው የመስቀል ቃል ይሄ ነው። ከእግዚአብሔር አፍ የወጣው ፍቅር ብቻ ነው። ጠላቶቻችሁን ውደዱ ያለ አምላክ ጠላትን እንዴት መውደድ እንደሚገባ ያስተማረበት ቃሉ ይሄ ነው። የቸነከሩትን፣ የገረፉትን፣ ልብሱን የገፈፉትን፣ ዕጣ የተጣጣሉበትን፣ በክፋት እየዘበቱበት ያሉትን በሙሉ አባት ሆይ እኔ ምሬያቸዋለሁ ማራቸው አለ። በዚያ ስቃይና መከራ ውስጥ የመጨረሻውን መከራ እየተቀበለ የእኛን መከራ እየተቀበለ እንደገና በዚህ እንዳይጠየቁ ለወገኖቹ ለአይሁድ ራራላቸው። ሩሩህ አባት ስረይ ሎሙ አለ። እኛም የበደሉንን ይቅር እንድንል ይህን አስተማረን። ሁለተኛው ቃል ዮም ትሄሉ ምስሌየ የሚል ይሆናል። ለአንድ ወንበዴ ተነገረለት። ወንበዴው በመንግስት በመጣ ጊዜ አስበኝ። ወደ መስቀሉ ከተነገሩት ቃላቶች ስለምንጠቅሰው ወንበዴውን እዚህ ጋር ብዙ አናብራራውም። አንድ ወንበዴ በቀኝ ለተሰቀለ ወንበዴ ክርስቶስ ራራ፣ የምስራች ተናገረ። ይገርማል። መድኃኒት እሱ በሌቦች መካከል ተሰቀለ። እንደ ሌባ እመጣለሁ ያለ ጌታ በሌቦች መካከል ተሰቀለና ለወንበዴው ራራለት። ዛሬ ከኔ ጋር በገነት ትኖራለህ አለው። ያመኑ ሁሉ በየትኛውም የመከራ ሰዓታቸው በረከትን እንደሚያገኝና ድህነትን እንደሚያገኙ ክርስቶስ በዚህ ነገረን። ሶስተኛው ለዓለም ሁሉ ልዩና ውድ ስጦታ የሰጠበት፣ ለብቻ ረጅም ሰዓት እንኳ ቢሰበክ ሰዓት ሞልቶ ሞልቶ የሚያልቅበት ግን የእግዚአብሔር ፍቅር በፍጹም የሚገለጥበት ልዩ ለእኛ ለኦርቶዶክሳውያን የተሰጠ የውድ ስጦታ ቃል ነው። ነዋ ወልድኪ፣ እነሆ ልጅሽ ለእመቤታችን ዮሐንስን አለ። የተወደደውን ደቀ መዝሙር፣ እናቱን የሚወደውን ደቀ መዝሙር ኦ ብእሲቶ ነዋ ወልድኪ፣ አንቺ ሴት እነሆ ልጅሽ አላት። ነዋ ወልድኪ ነያ እምከ አለው ለሐዋርያው። ጌታችን እመቤታችንን የሚወደውን ሐዋርያ ዮሐንስን ተመለከተውና የምትወዳት እናትህ እነኋት እናትህ ትሁን ብሎ ሰጠ። በዮሐንስ አብራክ እኛ ሁላችን ድንግልን ተቀበልናት። ትልቅ ስጦታ ነው። አንቺ ሴት ብሏት ነበር በቃና ዘገሊላ፣ ጊዜ ያልደረሰም ብሏት ነበር። በዛው ቃል መከራ ውስጥ ሆኖ ለሰቀሉት በጸለየበት ጸሎት በርኅራኄ ቃሉ እመቤታችንን በፍቅር ቃል አንቺ ሴት ብሎ ጠራት። ቃና ዘገሊላ ላይ አንቺ ሴት ሲላት የሁላችን እናት አድርጎ ሊሰጠን አስቦ ነው። እናቴ ወይ ቢላት ኖሮ የእሱ ብቻ ትሆን ነበር። የእኛም እናት ሊያደርጋት ስላሰበ አንቺ ሴት እያላት ቆየና ንድ ክብርት የሆነችውን እመቤታችንን በድንግልና ጸንሳ በድንግልና የወለደችውን 3 ዓመት ከ6 ወር 3 ዓመት ከመንፈቅ በጀርባዋ ተሸክማ ከሄሮድስ ለማዳን የግብፅን በረሃ አቋርጣ የተሰደደችውን እናቱን፣ ጡቷን አጥብታ ያሳደገችውን እናቱን በቃና ዘገሊላ ውሃውን ወደ ወይን ሲለውጥ በእሷ አማላጅነት ተአምሩን በአማላጅነቷ የጀመረባት እናቱን አሁን በቀራንዮ አደባባይ ሐዘን ጸንቶባት ሲያያት እነሆ ልጅሽ አላት። ለዳነው ዘር እኔ ዓለም እንዲድን እየሞትኩ ነው፣ አንቺ ደግሞ ዓለም እንዲድን ትጸልይ ዘንድ ይኸው ዓለም የምለው የዳነውን ትውልድ ነው። ትውልድ ሁሉ ያመሰግንኛል ብላ ነበር። የዳነው ትውልድ ያመሰግናታል። ክርስቶስ ተሰቅሎልኛል ብሎ ያመነው ትውልድ ያመሰግናታል። ብጽዕት ንዕድ ክብርት አማላጃችን ይላታል። ሂዱ አማላጃችን የምትሏት እኔን በእርሷ በኩል ታገኛላችሁ ሲል ዮሐንስ እመቤታችንን ወሰዳት። የዮሐንስ ወንጌል ከአራቱ ወንጌላውያን ረቀቅ ያለ ልዩ ወንጌል ነው። እንደሚነገረው በቤተክርስቲያናችን አስተምህሮ ጽላት እንኳ በሌለበት በዮሐንስ ወንጌል ይፈተታል። ወንጌሉን በፍጹም ስጋዌውን በልዩ ምስጢር የተረጎመበት ክፍል እመቤታችንን ወደ ቤቱ በመውሰዱ ምስጢር እንዳይጎድልበት አማላጅነቷ፣ አስታዋሽነቷ፣ ረድኤቷ አልተለየውምና ልዩ ወንጌል ጻፈ። እመቤታችንን የሚያገኝ ክርስቶስ በደንብ ይታየዋል፣ የንስር ዓይን ይኖረዋል ማለት ነው። አራተኛው ቃል ክርስቶስ የተናገረው ቃል ነው። በቀራንዮ አደባባይ ላይ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ አለ። ጸሎት ሊያስተምረን ዳዊት የጸለየውን ጸሎት አምላኬ አምላኬ ነጽረኒ ወለምንት ኀደገኒ፣ አምላኬ አምላኬ ተመልከተኝ ለምን ተውከኝ ብሎ ዳዊት ጸልዮአል። እኛም የጽሑፍ ጸሎቶች የመጻሕፍት ጸሎቶችን መጸለይ እንደሚገባ ክርስቶስ የዳዊትን ጸሎት ጸልዮ ጸሎትን ሊያስተምረን ይህንን አለ። አምስተኛው ጸማይኩ የሚል ይሆናል። ተጠማሁ አለ። በምድረ በዳ በቀራንዮ በገዳመ ቆሮንቶስ ጌታችን ኢየሱስ ክርስቶስ ከጾመ በኋላ ተራበ የሚል ቃል ተጽፎ እናገኛለን። አሁን ደግሞ ተጠማሁ ይላል። የሰው ልጆችን ፍቅር፣ የሰው ልጆችን መዳን፣ የአዳምን ልጆች ሕይወት ነው የተጠማው ክርስቶስ። እነሱ ግን ሆምጣጤ ያቀረቡለት። ውቅያኖስን በመሃል እፍኙ የሰፈረ፣ ባህርን በእፍኙ በእጆቹ የያዘ፣ የሰማይን ስንዝር የሚለካ፣ የባህርን ጥልቀት የመጠነ፣ ወንዞችን የፈጠረ፣ ቦዮችና ጅረቶችን መተላለፊያዎችን የሰራ፣ ክረምትና በጋን እያፈራረቀ ለሕይወቱ ለሕዝቦች የሚመግብ እግዚአብሔር ረዳቱ፣ መጋቢው፣ ደጉ፣ ሩሩህ አባት ተጠማሁ ሲል ሆምጣጤ ያመጡለት የሰው የክፋት ምላሽ የታየበት ነው። ስድስተኛው ቃል ተፈጸመ አለ። የአዳም የመከራው ታሪክ ተፈጸመ፣ ፋይሉ ተዘጋ፣ ተፈጸመ። በሰውና በእግዚአብሔር መካከል ያለው የጥል ግድግዳ ፈረሰ፣ ተፈጸመ። የጥላቻ ታሪክ አበቃ፣ ተፈጸመ አለ። ሰባተኛው ነፍሴን በእጅህ አደራ እሰጣለሁ አለ። ኦ አባ አማኅፀንኩ ነፍስየ ውስተ እዴከ፣ ነፍሱን ስለ በደሉ ስለ ወገኖቹ አሳልፎ የሰጠ አምላክ እነዚህን ሰባት ቃላቶች በዚህ ሁኔታ ተናገረ። ክርስቶስን ለሚያስቡ መስቀሉን ለሚመለከቱ ሁሉ ዓይኖቻችን ሁል ጊዜ መስቀሉን ካዩ እነዚህ ሰባት የፍቅር ቃላቶች ከኛ አይለዩም። ሰባት ቃላቶች ናቸው። ሌላው ወደ መስቀሉ ሌሎች ሰባት ቃላቶች ተነግረዋል። አጠር አጠር አድርገን ስንናገር አንደኛው ቤተ መቅደስን የምታፈርስ አንተ፣ በሶስት ቀንም የምትሰራው አንተ ራስህን አድን፣ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ ይሉታል። የመጀመሪያው ቃል ከመስቀል ውረድ የሚል ነው። የማቴዎስ ወንጌል ምዕራፍ 27 ቁጥር 39 እስከ 40። ዓለም ክፉ ነው። እንደዛ ተገርፎ አጥንቶቹ እስኪቆጠሩ ድረስ፣ ስጋ ሁሉ እስኪያልቅ ድረስ፣ ደሙ ሜዳውን እስኪፈስ ድረስ ያን ጭካኔ እያዩ ቤተ መቅደስን የምታፈርስ በሶስት ቀንም የምትሰራ አለ። ይህን ቤተ መቅደስ አፈርሰዋለሁ፣ አፍርሱት፣ እንደገና ሰራዋለሁ ብሎ ነበር እርሱ። ነገር ግን ቤተ መቅደስ ያለው ስለ ሰውነቱ ቤተ መቅደስ ነው፣ ስለ ትንሣኤው። እሁድን ቢጠብቁ ምን ነበረባቸው? ግን ተዘባበቱበት፣ ውረድ አሉት። የመስቀልን ክብር ስለማያውቁ ሰነፍ ሃይማኖተኞች መስቀል የሌለበትን ሃይማኖት ይፈልጋሉ። ከመስቀል መውረዱ ለነሱ መርገም እንደሆነ አላወቁም። መስቀል ላይ መዋሉ ነፃነታቸው እንደሆነ አልገባቸውም። ስለዚህ ከመስቀል ውረድ አሉት በጥላቻ። አሁንም መስቀል የሌለበትን ሃይማኖት የሚፈልጉ ሰዎች ክርስትናውን ይጠሉታል። ካህናትን ያርዳሉ፣ መቅደስ ያቃጥላሉ፣ እርጉዝ ሴቶችን ይገድላሉ፣ ምዕመናንን ያርዳሉ። መስቀል የሌለበት ሃይማኖት መጨረሻው እርግማን ነው። ስለዚህ መስቀል የሌለበት ሃይማኖት ውስጥ የሚኖሩ ከመስቀል የራቁ ሰዎች ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ ይላቸዋል ቅዱስ ጳውሎስ። እለ ከርሶሙ ያመልኩ፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው። ወእለ ይሄልዉ ዘውስተ ምድር፣ ሐሳባቸው ምድራዊ ነው። ወለነሰ ዘውስተ ሰማያት ሀገርነ፣ ለእኛ ግን ሀገራችን በሰማይ ነው ይላል። ክርስቶስ መስቀል ላይ የዋለው እኛ መከራ ውስጥ እንዳንገባ ከመከራ እንድንወጣ ነው፣ ከመርገም እንድንወጣ ነው። አሁን የምንወደው እኛ ስለ እርሱ እንሞታለን፣ ግን ምድራዊ ነው ሞታችን። የሰማይ ጸጋ ታላቅ አክሊልና ረድኤት አለው። ትንሣኤ ላለው ሞት መስቀል ያለበት ሃይማኖት ያስፈልጋል። ሁለተኛው ፈያታዊ ዘየማን የተናገረው ቃል ነው። ቅድም ብያቸዋል። ጌታ ዮም ትሄሉ ምስሌየ፣ ዛሬ ከኔ ጋር በገነት ትኖራለህ የሚል ቃል እንዲናገር ያደረገው ይሄ ወደ መስቀሉ የተነገረው ሁለተኛው ቃል ነው። ተዘከረኒ እግዚኦ በውስተ መንግሥትከ፣ በቀኝ የተሰቀለው ወንበዴ የተናገረው ነው። ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ። ቀጥታ ለጌታ የተናገረው ቃል ነው። ወደ መስቀሉ ቀጥታ የተነገረ ሁለተኛው ቃል ይባላል። ያለ ፍትህ ሲዘርፍ የነበረ ሌባ ሌባ ነው ተብሎ ለተሰቀለው ራራለት። የሚሞት ሰው ከሚሞተው ርኅራኄ ለመነ፣ አምላክ እንደሆነ አመነ። አጠገቡ ጋር የቆሰለውን አካል አይቶ አልናቀውም። አይሁድ ሙት ሲያስነሳ አይተዋል፣ ግን ንቀውታል። እሱ ግን ያን አላየም። ወንበዴ ሌባ ነበር፣ ግን ይሄ ሰው ንጹሕ ነው፣ ይሄ መምህር ነው፣ ንጉሥ ነው። ጌታ ሆይ በምጽአት ስትመጣ አስበኛል። ትንሣኤ ሙታን መኖሩን አመነ። ሌባው ወንበዴው አመነ። ብዙ ጊዜ በኑሮ ደረጃቸው ውስጥ በእንደዚህ የተበላሸ ሕይወት ውስጥ ያሉ ሰዎችን ስንነቅፍ እንኖራለን። እኛ ግን ውስጥ ሆነን ከሌባ የባሰ ሕይወት ያለን ሰዎች አለን። ወደ መስቀሉ ተጠግተን እየቆፈርን የምንኖር አይሁዳውያን እኛ አለን። ታቦቱ አጠገብ ሆነን የመርገም ስራ የምንሰራ እኛ አለን። ወንበዴው ከውጭ መጥቶ ይድናል። አይሁድ እዚያ ዙሪያ በቅዱሳት መጻሕፍት በቃላቸው ብሉይ ኪዳንን የሚያውቁ መምህራን ሞልተዋል። ረበናት አይሁድ እነሱ ሁሉ ጩኸታቸው ጌታ እንዲሞት ነው። ሩጫቸው ጌታን መግደል ብቻ ነው። ይሄ ሰው ግን ጌታ ሆይ ስትመጣ አስበኛል። ጌታም ደስ የሚል የምስራች አሰማው። የሚገርም ሰው ነው። እንደ ሌባ እመጣለሁ ያለው ጌታ በሌቦች መካከል ታየ። አመጣጤ ድንገት ነው ያለ አምላክ ማቴዎስ 24:43 የሰው ልጅ እንደ ሌባ ይመጣል ብሏል። አሁን ግን በሁለት ሌቦች መካከል ተሰቅሏል። ግራና ቀኝ ያሉት ሰዎች ናቸው። ለግራና ቀኞቹ ግን መድኃኒታቸው ነው። ስሙ የተመሰገነ ይሁን። ስለዚህ ፈያታዊ ዘየማን እንደ ሌባ ከተሰቀለው ጌታ ምሕረትን ለመነ። የሚሞት ሰው ከሚሞተው ምሕረትን ጠየቀ። በእምነት መሪ ነው። ከአይሁድም ከጌታ ደቀ መዛሙርት የሚበልጥ ታላቅነት ታይቷል። ስለዚህ ወደ መስቀል ተነግሮም መልስ ያገኘ ብቸኛው ቃል ይሄ ነው። ጌታ በመስቀል ላይ እነዚያን ቃላቶች ሲናገር ብዙ የስድብ ቃላቶች ሲሰነዘሩበት ዝም ነው ያለው፣ አልተናገረም። ለዚህ ሰው ግን ተናገረ፣ መልስ አገኘ። ዛሬ ከኔ ጋር በገነት ነው ያለው። ርኅራኄ ቃል፣ የእምነት ቃል፣ በጣም ደስ የሚል ቃል ከእግዚአብሔር ልብ ውስጥ በመከራው ሰዓት ውስጥ ሆኖ እንኳን ጌታ ከኔ ጋር በገነት ነህ እንዲል አስተኛው። ቸር ያሰማን መድኃኔዓለም። ሶስተኛው ወደ መስቀል የተሰነዘረው ቃል ፈያታዊ ዘጸጋም የተናገረው ቃል ነው። አንተ ክርስቶስ አይደለህምን? ራስህንም እኛንም አድን፣ እስኪ ከመስቀል ውረድ እያለ ሰደበው ይላል የሉቃስ ወንጌል ምዕራፍ 23 ቁጥር 39። ተዘባበተበት። የነፍስ መዳን ያልገባው ሰው ነው ይሄ ሰው። የስጋ መከራ የነፍሱን መዳን የከለከለው ሰው ነው። እግዚአብሔር መለኮታዊ ኃይሉን ለማሳየት ብሎ የእልህ ጸሎት አይሰማም። እስቲ አንተ አምላክ ከሆንክ ውረድ። የብዙ ሰዎች ጸሎት ይሄ ነው። ቸሩ መድኃኔዓለም እውነት በቦታ እንዳለህ ይህን ቃል ይናገራሉ እናቶቻችን። አሁን አንተ አለ በዙፋን እስቲ ካለ ፍረድ የሚሉ ሰዎች አሉ። እግዚአብሔር የእልህ ጸሎት አይሰማም። እግዚአብሔር መለኮታዊ ኃይሉን ለማሳየት ብሎ የሰማው ጸሎት የለም በመጽሐፍ ውስጥ። ምክንያቱም እግዚአብሔር በማመን የሚጸለይ ጸሎትን ነው የሚሰማው። ፈያታዊ ዘጸጋም አልገባውም። የእልህ ቃል ተናገረ፣ የክፋት ቃል። ስለዚህ ለእሱ አይደለም መልስ የተመለሰው። ቅድም ያየነው ፈያታዊ ዘየማን ግን መልስ የተሰጠው ሰው ሆነ። አራተኛው የመስቀል ቃል አይሁድ የተናገሩት ቃል ነው። ሌሎችን አዳነ፣ እስቲ ደግሞ ራሱን ሊያድን አይችልምን? የእግዚአብሔር ልጅ ነኝ ብሎ የለ? እስቲ እግዚአብሔር ያድነው እንደሆነ እናያለን። እግዚአብሔር ከሰማይ ወርዶ ያድነው፣ እኛም እናምንበታለን አሉ። ሌሎችን ማዳኑን አምነዋል። መድኃኒት እንደሆነ ለሌሎች አውቀዋል፣ ለራሳቸው ግን አልተቀበሉትም። ማዳኑን ግን መሰከሩ፣ ለክፋት ተጠቀሙበት። ሌሎችን አዳነ፣ ራሱን ሊያድን አይችልምን ብለው ተናገሩ። ሌሎችን ማዳኑን አምነዋል። እውር ማብራቱን አምነዋል። መቃብር ከፍቶ መግነዝ መፍታቱን አምነዋል። ግን ይህንን ሊቀበሉት አልቻሉም። ሳምራውያን የዓለም መድኃኒት ብለውታል እኮ የዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ ሳምራዊቷ ሴት በውሃ ጉድጓድ አጠገብ ሸክሟ ከተራገፈላት በኋላ እንስራዋን ትታ ከተማ ሄዳ ንዑ ከመ ትርአዩ ብእሴ ዘነገረኒ ኩሎ ዘገበርኩ፣ ያደረግኩትን ሁሉ የነገረኝን ሰው ታዩ ዘንድ ኑ እንዳኢ ለእመ ውእቱ ክርስቶስ፣ ክርስቶስ ይሆንን እንጃ አለች። መጡ፣ እኛንም አስተምረን አሉት። አስተማራቸው፣ እስከ ማታ ድረስ አስተማራቸው። ከዚያ እሷ ምን አሏት? አንቺ በነገርሽን ነበር ቅድም የሰማነው፣ አሁን ግን እርሱ ክርስቶስ የዓለም መድኃኒት እንደሆነ አምነናል ብለዋል። ክርስቶስ የዓለም መድኃኒት ያሉት ሳምራውያን ናቸው ከአይሁድ ቀድሞ።
ክርስቶስ የዓለም መድኃኒት ያሉት ከጭፍሮቹ ቀድመው ከደቀ መዛሙርቱም ቀድመው የዓለም መድኃኒት ያሉት ሳምራውያን ናቸው። ሕዝቡም ንጉሳችን ብለውታል፣ የአይሁድ ንጉስ ብለውታል። የዮሐንስ ወንጌል ምዕራፍ 6 ቁጥር 15 ሊያነግሱት ፈልገው ነበር፣ ከነሱ ፈቀቅ አለ ይላል። ሉቃስ ወንጌል ምዕራፍ 19 ቁጥር 38ም ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው። ወቡሩክ ንጉሠ እስራኤል ሰላም በሰማይ ወስብሐት በአርያም ብለዋል። በአርያምም ምስጋና በሰማይም ሰላም ይሁን። ንጉሠ እስራኤል የእስራኤል ንጉሥ እሱ ብሩክ ነው፣ በእግዚአብሔር ስም የሚመጣ የተባረከ ነው ብለው ዘምረዋል። የሉቃስ ወንጌል ምዕራፍ 19 ቁጥር 38። ስለዚህ እነዚህ ግን ምን አሉ? ንጉሥ ከሆነ ከመስቀሉ ይውረዳሉ። ማቴዎስ 27 ቁጥር 42። ምድራውያን ነገስታት በወርቅ ዙፋን ላይ ተቀምጠው ሕዝባቸውን በጉልበት ይገዛሉ። የደም ላብ እያላበው አጥንቶቹ እየተቆጠሩ ስጋው አልቆ ደሙ እየፈሰሰ መስቀል ላይ ነግሶ በፍቅር የሚገዛ ክርስቶስ ብቻ ነው። እኛ ሁላችን የተገዛንለት ዓለም ሁሉ የተንበረከከለት ስለደማልን ነው። የወርቅ ዙፋን አይደለም። የወርቅ ዙፋን ጊዜያዊ ነው፣ ያልፋል። ብዙ ነገስታት ተቀምጠውበት አልፈዋል። እሱ ግን ለዘላለም ንጉሥ ነው። መንግስቱ አያልፍም ብሏል ቅዱስ ገብርኤል ለእመቤታችን ሲነግራት፣ ወአልቦ ማዕለቅት ለመንግስቱ፣ ለመንግስቱ ማለፊያ የለውም። ምክንያቱም በመስቀል ላይ ውሎ የእያንዳንዳችንን ልብ በፍቅር የሚገዛ አምላክ ነው። ስለዚህ የሰዎችን ልብ ሁሉ በመስቀል ላይ ሆኖ በፍቅር የገዛው ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። ከመስቀል ውረድ እናምናለን አሉት። የአራት ቀን ሬሳ ሲያስነሳ ለምን አላመኑትም? አልዓዛርን ከአራት ቀን በኋላ አስነስቷል። ስለዚህ ከመስቀል ላይ መውረዱ ልባቸውን አይለውጠውም። ውሸታቸውን ነው፣ አያምኑትም። እናምነዋለን እንጂ እናምነዋለን አሉ እንጂ አያምኑበትም። ተአምራት የሚጠይቁ ሰዎች አያምኑም። እውር እያበራ ከሰማይ ምልክት ብለው ነበር። ከሰማይ ምልክት ብታገኙ አታምኑም ብሏቸዋል። አምስተኛው ወደ መስቀል የተነገረው ወደ ጌታ የተነገረው የመዘባበት ቃል ኤሎሄ ኤሎሄ ላማ ሰበቅታኒ ሲል እነሱ የመለሱት የትርጓሜ ቃል የክርስቶስን ደረጃ የሚጠብቅ አልነበረም። ኤልያስን ይጣራል አሉት። የማርቆስ ወንጌል ምዕራፍ 15 ቁጥር 35 ኤልያስን ይጣራል አሉት። የኤልያስን አምላክ ኤልያስን ይጣራል ብለው ተዘባበቱበት። አምላኬ አምላኬ ለምን ተውከኝ ሲሉት ከኤልያስ አሳነሱት። ደብረ ታቦር ላይ ክርስቶስ ብርሃነ መለኮቱን ገልጦ ኤልያስ ሲያመልከው ደቀ መዛሙርቱ አይተዋል። የኤልያስ አምላክ ነው እግዚአብሔር። ነገር ግን እነሱ አላወቁም። መጥምቁ ዮሐንስ በኤልያስ መንፈስ መጣ፣ በመንፈስ የሐውር ወበኃይለ ኤልያስ ብሎ ነበር መልአኩ ለዘካርያስ ሲነግረው። የኤልያስ መንፈስ በፊቱ የሚሄድ መጥምቁ ዮሐንስ በኤልያስ መንፈስ መጣ። አልተቀበሉትም፣ ወቀሱት፣ ከሰሱት፣ ነቀፉት፣ እስር ቤት አስገቡት፣ አንገቱን ቆረጡት። ክርስቶስ ኢየሱስ ደግሞ መጣ፣ በመስቀል መጣ። በመስቀል ዙፋን ናቁት፣ አላከበሩትም። ዮሐንስ በብሕትውና ቢመጣ አልተቀበሉትም። ክርስቶስ በፍቅር በመስቀል ቢመጣ አልተቀበሉትም፣ ናቁት። የኤልያስን አምላክ ኤልያስን ይጠራል አሉት። ኤልያስ ግን ደብረ ታቦር ላይ ሰግዶለታል። ስድስተኛው ቃል ጭፍሮች ደግመው አይሁድ የተናገሩትን ደግመው ተናግረዋል። የአይሁድ ንጉሥ አሉት። እነሱ ንጉሥ ነኝ ብለዋል። ንጉሥ ከሆነ ይውረድ ነው ያሉት። ንጉሳችን አላሉም። ጭፍሮቹ ግን ሰፍነግ ይዘው ሆምጣጤ ይዘው እየቀረቡ ወደ እርሱ የአይሁድ ንጉሥ ብለው ተዘባበቱበት። አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ጀመር። ወታደሮቹ የሮማ ወታደሮች የተሳደቡት ስድብ ነው። ሉቃስ 23 ቁጥር 37። ከመስቀል ላይ ያልወረደው ተስኖት መሰላቸው። እነሱ የክርስትና ሕግ በኦሪት መስመር ላይ ስላልመጣላቸው አይፈረድባቸውም። እነርሱ በሕይወት እንዲኖሩ ነፍሱን እየሰጠና መስዋዕት እየሆነ እንደሆነ አልገባቸውም። ክርስቶስ ግን ራሱን መስዋዕት ያደረገ ፍቅር ነው። ራሱን እንደሚታረድ በግ አድርጎ ያቀረበ እውነተኛ በግ ነው። ስሙ የተመሰገነ ይሁን። አላወቁትም። ስለዚህ ስድስተኛው ቃል የጭፍሮቹ ቃል ነው። ሰባተኛው ወደ መስቀል የመጣው ቃል የመቶ አለቃው ቃል ነው። የርኅራኄ ቃል ነው። የእምነት ቃል ነው። ይህ ሰው በእውነት የእግዚአብሔር ልጅ ነበረ ይላል የማርቆስ ወንጌል ምዕራፍ 15 ቁጥር 38። ክርስቶስ በመስቀል ላይ በተሰቀለ ጊዜ ፀሐይ ጨለመች፣ ጨረቃም ደም ለበሰች፣ ከዋክብት ፈጥነው ወደቁ። 6 ሰዓትም ሆነ ብርሃን፣ 9 ሰዓትም 6 ሰዓትም ሆነ ጨለማ ሆነ፣ 9 ሰዓትም ሆነ ብርሃን ሆነ ይላል። አለቶች ተሰነጠቁ፣ የቤተ መቅደስ መጋረጃ ለሁለት ተከፈተ፣ ሙታን ተነሱ። የመቶ አለቃው ይህንን ነገር ሁሉ ሲያይ እጅግ ተደመመ። ብዙ ሰዎች በመስቀል ሲሰቀሉ አይቷል። ብዙ የስቅላት ፍርዶችን መሪ ሆኖ አከናውኗል። የሞት ፍርድ አከናዋኙ የሮማው መቶ አለቃ ቄሳራዊው ተመለከተ።
ሌሎች በመስቀል ፍርድ ሲገደሉ ብዙ ጊዜ እዛ ጋር ቆሞ የነበረ ሰው ነው። ተመልክቷል። ለገዳዮቹ ወደ አባቱ ሲያመለክት፣ ከጎኑ ለተሰቀለው የምስራች ሲናገር፣ ሌሎችም የፍቅር ቃላቶች ከአንደበቱ ሲወጣ ሲሰማ፣ የትኛውም ሟች ይህንን ነገር ሲያደርግ፣ የትኛውም ወንጀለኛ ሲቀጣ ይህን ቃል ሲናገር አልሰማም። ሲሰድቡት አልዛተም። ሁሉን ከመታገሱም በላይ ተፈጥሮ ታወከችለት። ከዋክብት ረገፉ፣ ፀሐይ ጸልመ ወወርህኒ ደመ ኮነ ወከዋክብት ወድቁ ፍጡነ ይላል አባ ጊዮርጊስ። ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃኖ። አዎ፣ ከመ ኢያርእዩ እንዳያሳዩ፣ እንዳያዩ፣ እርቃኑን እንዳያዩ ብርሃን ያለበሳቸው እርቃኑ እንዳይታይ ሸፈኑት። ጨረቃ ደም ለበሰች፣ ከዋክብት ረገፉ፣ ፀሐይ ጨለመች። ክርስቶስ በመስቀል ላይ አይሁድ በግፍ እርቃኑን ቢሰቅሉትም ሰውነቱ እርቃኑ እንዳይታይ ተፈጥሮ ሸፈነች። እንዲህ ይሄ ሁሉ ሲናጋ ስላየ በእውነት ይሄ የእግዚአብሔር ሰው ነው፣ የሕያው እግዚአብሔር ልጅ ነው ብሎ አመነ። አሁን መስቀል ፍሬ መስጠት ጀመረ። ከዚህ ቀን ጀምሮ መስቀል ፍሬያማ፣ አይሁድ ይከስራሉ፣ ዲያብሎስ ያፍራል፣ መስቀል ይከብራል። የክርስቶስ ሞት የእነሱን ክብር የሚያስቀጥልና ከዚያ በኋላ ደግሞ ዓለም እንደገና ጸጥ ብላ በእነሱ የምትመራ መስሏቸዋል። የክርስቶስ ሞት የእነሱን ፋይል የሚዘጋ፣ ከዲያብሎስ ጋር ያለው ጉዳይ ቁርጥርጥ ብሎ እንደሚወድቅ፣ አዲስ ሕይወት፣ አዲስ ኪዳን፣ አዲስ ተስፋ፣ አዲስ ነገር እንደሚጀምር፣ ፍቅር እንደሚገለጥ፣ ጥላቻ እንደሚወድም አላወቁም። ተጀመረ ከመቶ አለቃው፣ ከሮማዊ መቶ አለቃ እግዚአብሔር የፍቅርን ቃል እንዲወጣ ያደረገ፣ ወንጀል የሚያጠፋ ሆነ መስቀል። የወንጀለኛ መሰቂያ፣ ወንጀል ማጥፊያ ሆነ። መስቀል ማየት ያሳፍር ነበረ፣ መቀጫ ስለነበረ። አሁን ግን መስቀል መኩሪያ ሆነ፣ መስቀል ክብር ሆነ። ስለዚህ በመቶ አለቃው እምነትና ምስክርነት የመስቀል ፍሬ ጀመረ። በሞቱ የሚያሸንፍ የመሰለው ሰይጣን በመስቀል በየቀኑ ይሸነፋል። ከዚህ በኋላ መስቀል ያሸንፋል። እናም በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ አባቶቻችን እንደሚሉት በዚህ የመስቀል በትር የሞተው ጌታ ሐዋርያቱ መስቀሉን ይዘውት ተአምራት አደረጉ። በመስቀሉ የሞተውን ጌታ የተከተሉ ሐዋርያት በዚህ የመስቀል በትር የሞተው የክርስቶስ ሐዋርያት የሆኑት ደቀ መዛሙርቱ እንዘ ይገብሩ መንክራተ ታላላቅ ተአምራት ያደርጋሉ። ሰደዱ አጋንንተ አጋንንትን አሳደዱ፣ ወሰበሩ ጣዖታተ ጣዖታትን ሰባበሩ። ይህ ትልቅ ክብር ነው። መስቀል የምንኮራበት ሆነ። ወበእንተዝ አዘዙነ መምህራነ ቅዱስ ወንጌል። ስለዚህ የቅዱስ ወንጌል መምህራን አዘዙን፣ ንስግድ ለመስቀሉ ለማርያም ድንግል፣ ጌታን ለወለደች ለእመቤታችን ምስጋና እናቅርብ። ለተሰቀለበት መስቀሉ ምስጋና ይገባል፣ እናመሰግናለን። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በመስቀሉ ወንበዴው ገነት ገባ። መስቀል ላይ መስቀል ፍሬውን ጀመረ። ክርስቶስ መስቀል ላይ በዋለ ጊዜ መስቀል ፍሬውን መስጠት ጀመረ። የቄሳር ወታደር ደግሞ ወደ ክርስትናው ገባ። ሁላችንም በመስቀል ወደ ገነት እንገባለን። ክርስቶስ በዚህ ዓርብ ቀን ፍቅሩን ሰጠን። ሲኦል ተዘጋ። በመስቀል ሲኦል ተፈተሸ፣ ባዶ ሆነ፣ ገነት ሞላ በመስቀል። እኛም በመስቀል ወደ ገነት እንገባለን። መስቀል ማፈሪያችን ሳይሆን መኩሪያችን፣ መሞቻችን ሳይሆን ሕይወታችን፣ የታሪካችን መነሻ፣ የአዲስ ኪዳናችን መሰረት፣ እግዚአብሔር ለእኛ ያለውን ፍቅር የገለጸበትን የተረዳንበት ሆነ። እናም በመስቀሉ መመካት ጀመርን። እንዲህም እንላለን፦ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ፣ ለእለ አመነ በኃይለ መስቀሉ ድኅነ። እኛስ አመንን፣ ስላመንም ይላል በመስቀሉ ኃይል ድነናል። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። የነፍሳችን መዳኛ መስቀል ነው። አይሁድ ክደውታል፣ እኛ አምነንበታል። እነሱ ይሰቀል ይሙት ያሉበት መስቀል ላይ እየሞተ ሕይወትን ሰጥቷል። በመስቀሉ ሰላምን አድርጓል። ወገብረ ሰላመ በመስቀሉ። በነገው ዕለት ቀዳሚት ጠዋት ካህናት መስቀሉን ይዘው ይወጣሉ። ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ፣ በመስቀሉ ሰላምን አደረገ። ዓለም ዳነች። በመጀመሪያው ጥንት ተፈጥሮ እግዚአብሔር ሰውን በዕለተ ዓርብ ፈጠረው። የተፈጠረው ሰው ረከሰ፣ ፈረሰ፣ ቆሸሸ፣ ተበላሸ። እንደገና ሰውን በመስቀል በአዲስ ኪዳን በመጀመሪያዋ ዓርብ እግዚአብሔር እንደገና ሰውን ፈጠረ። ያንኑ ሰው መልሶ በመስቀል አዲስ አድርጎ ሰራን። እኛ አሁን አዲስ ፍጥረት ነን። አሮጌው ሁሉ አልፏል። በመስቀል ክርስቶስ በፍቅር ቀርጾ ሰርቶናል። መስቀል የፍቅር ቅርጻችን ነው። እግዚአብሔር እኛን የወደደበትን መጠን የተረዳንበት ዓለምን ያስደነቀ የድኅነት አርማችን ነው። በመስቀሉ እንመካለን፣ እንድናለን። አሁን ከመስቀሉ ላይ አውርደውት በእመቤታችን ደረት አስደግፈው ዮሴፍና ኒቆዲሞስ ወደ መቃብር ይዘውት ይወርዳሉ። በዚህች ዕለት ታላላቅ ታምራት ተከናውነዋል። የሰቀሉት አፈሩ፣ የተሰቀለላቸው ያወቁ ደግሞ ዳኑ። በመቶ አለቃው የተጀመረው የአዲስ ኪዳን ዓይን መገለጥ በኢየሩሳሌም ደግሞ ከወንበዴው ጀመረ፣ በመቶ አለቃው ቀጠለ። እስካሁን ትውልድ በመስቀል እየዳነ ይኖራል። ክርስቶስ ሞትና መቃብር መጨረሻው አይደለም፣ የመጨረሻው መጀመሪያ ነው። በዚህ አይቀርም፣ ተነስቷል የሚል ደግሞ እንሰማለን። ለዚያ ያደርሰን፣ ብርሃነ ትንሣኤውን ለማየት ያብቃን። ይቆየን። ወስብሐት ለእግዚአብሔር።